ሰላም ጤና ይስጥልን ውድ የተከበራችሁ የድንቅ መረጃ ቤተሰቦች እንደምናላችሁ። ዛሬ ደግሞ እንደተለመደው በአዲስና በተለየ መረጃ ተመልሰን ተገናኝተናል። ዛሬ የምናነሳው ስለ አርቲስት አዲስ ዓለም ያልተሰሙ ድብቅ መረጃዎችን ነው ይዘንላችሁ የመጣነው። እስከ መጨረሻው አብራችሁን እንድትቆዩ እየጋበዝኩ ወደ ፕሮግራሙ አልፋለሁኝ። ለቻናሉ አዲስ ለሆናችሁ ቤተሰቦቻችን subscribe በማድረግና ከጎን የምትመጣውን የደውል ምልክት አንድ ጊዜ በመጫን all የሚለው ላይ notification ኑን በማብራት የቻናላችን ቤተሰብ እንድትሆኑ ጋበዝኩኝ። ወደ ፕሮግራሙ እናልፋለን።
ላንቺማ እሻውን ለጊዜው ችያለሁ፣ ባንቺ ሁኚ ሸጌ ጎኔ ብያለሁ፣ ባንቺ ሆነሽ በቃ ለኔ።
የመጀመሪያው የአደይ አበባ ሲፈካ፣ አሮጌው ተጠናቆ አዲስ ዓመት ሀ ብሎ ሲጀመር መስከረም 1 ቀን ተወለደች። ቤተሰቦቿም አዲስ ተስፋ፣ አዲስ ሕይወት ሲሉ አዲስ ዓለም ብለው ሰየሟት። እውነትም አዲስ ዓለም ስሟ ከምግባሯ ጋር የተዋሃደ፣ በአንድነት የተጋመደ፣ ትውልድና እድገቷም 114 ኪሎ ሜትር ርቀት ላይ በምትገኘው ወሊሶ ነው። ገና በለጋ ዕድሜዋ ነበር እናቷን በሞት ያጣችው። እንደ እናትም እንደ አባትም ሆኖ በልዩ ሁኔታ ላሳደጋት አባቷ ላቅ ያለ ስሜት አላት። አዲስ ዓለም ስለ አባቷ ስታወራ እምባና ሳቅ ይተናንቃታል። ፍቅሯንና አክብሮቷን በቃላት መግለጽ ይሳናታል። እሱ ለኔ ከማውቃቸው ቃላቶች በላይ ነው። አባዬን በቃል ለመግለጽ መሞከር በራሱ በፍጹም የማይቻልና የማይሆን ነገር ነው ትላለች። ለአባቷ ያላት ፍቅርና አክብሮት ለመግለጽ ይመስለኛል አባዬ እወድሃለሁ፣ አንተ ለኔ ልዩ ነህ የሚል ታቱም አሰርታለች። በሕይወቴም ትልቁን ስጦታ የወሰድኩት ከአባዬ እጅ ነው። ብዙ አይነት ስጦታዎችን ከወላጅ ዘመዶቼ በተለያዩ አጋጣሚዎች ተሰጥተውኛል። ለእኔ ግን ልዩ ቦታ ያለውና መተኪያ የማይገኝለት ከአባዬ የተቀበልኩት ስጦታ ነው። የወደዱ ሰሞን የሚለው ፊልም ላይ ባሳየው ትወና የጉማ አዋርድ ምርጥ ተስፋ የተጣለባት ሴት አርቲስት ዘርፍን አሸነፍኩኝ። የዘራሁት ቡቃያ ፍሬ አፍርቶ ለማየት መቻሌም በጣም ደስ ብሎኛል። ለዚህም በብዙ ጊዜ በማህተቤ አስሬው በልቤ ልዩ ቦታ ያለውን የእናትሽን የጆሮ ጌጥ በስጦታ ሰጥቼሻለሁ ብሎ ወደ አንገቴ አጠለቀልኝ። በጣምም ተደሰትኩኝ፣ በደስታም አነባሁኝ። ያ ለኔ በሕይወቴ ዘመኔ ከተሸለምኩት፣ ከተሰጠኋቸው፣ ከምሰጣቸውም ሁሉ ስጦታዎች በላይ ነው ስትልም ተሰምታለች። በዚህ ጊዜም በምድር ላይ የሚያስደስተኝ ነገር የአባዬን ፈገግታ ነው። አባቴ የመብራት ኃይል ሰራተኛ ነው። አራት ወንድሞች፣ አንድ እህት አለች። አባዬ ብቻውን ነገሮችን እንደ አመጣጣቸው እየመለሰ በጠባቧ የቀበሌ ቤታችን ውስጥ በሰፊ ልቡ ታቅፎ አሳደገን። እኔም ትልቅ ሕልም ነበረኝ። ቶሎ አድጌ ለአባቴ ቤት መስራትና የተረጋጋ ሕይወት እንዲኖረው ማድረግ። የእግዚአብሔር ቸርነትና ፍቃድ ሆነና ያን ማድረግ ችያለሁ ትላለች። ከትወናው ይልቅ ለሙዚቃና ለዳንስ ቅርብ ነኝ የምትለው አዲስ ዓለም ነገሮች ከተስተካከሉልኝና ከተሳኩልኝ ሙዚቃ የመስራት ፍላጎት አለኝ ትላለች። እስኪ ይሳካልሽ፣ እኛም ያንቺን ሙዚቃ ለመስማት ያብቃን ብለናል።
እንደምን ወሎ ደሴ ዙሪያው ገነት ቆንጆ ቡቃያ የሚመረትበት በጥብጬ ልጠጣው የወሎን አፈር እኔም እንደነሱ ምናልባት ባምር ከፈት ከፈት አርጉት ግባ በመንገዱ ሽን የወሎ ልጅ ጥላችሁ አትሂዱ። እስኪ ልቀቁላት ትውጣ ከመድረኩ ስራዋን እንጂ እሷን እንዳነኩ። ናና ዘውዴ ናና እንደው ናና ዘውዴ ናና ዘውዴ ቤቴን አሰራለሁ አንደ ማርያም ላይ አማራ ሳይንትን ኳስ ሜዳን እንዳይ ናና ዘውዴ ተውደሜ ተውደሜ።
ወደ ትወናው በአጋጣሚ እንደገባች መሸሸግ አልፈለገችም። የተሻለ ወርቁ ዝግጅት በሆነው የባል ጋብቻ በሚል ፊልም ላይ በመተወን የፊልምን ኢንዱስትሪ የተቀላቀለችው የመጀመሪያውም ክፍያዋ 8,000 ብር ነበር። ፊልሙንም ለመስራት ከወሊሶ አዲስ አበባ መመላለስም ነበረባት። መኖሪያን ወደ አዲስ አበባ ካደረገች በኋላም ብዙ ፊልሞችን፣ የቴሌቪዥን ማስታወቂያዎችንና ተከታታይ ድራማዎችን ሰርታለች። በዚህም ወቅት ከፍተኛ ተከፋይ ከሆኑት ሴት አርቲስቶች መካከል አንዷ በሆነችው አዲስ ዓለም በግልጽ በዚህ ሰዓት ለአንድ ፊልም ምን ያክል እንደሚከፈላትም መናገር አልፈለገችም።
ሆድዬ እኔ ላንተ ክፉ ትዝብት ነው ትርፏን።
ከኢትዮጵያ ወንድ አርቲስቶች መካከል ማን ባልሽ ሆኖ ቢሰራ ደስ ይልሻል ተብላ ስትጠየቅ ያለምንም ማቅማማትና ማሰብ ሄኖክ ወንድሙ ባሌ ሆኖ ቢሰራ በጣም ደስ ይለኛል ብላለች።
ሽውበል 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 ባናቴ፣ ሽውበል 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 ባናቴ።
ከትዳር በፊት የሚደረግ የግብረ ስጋ ግንኙነት እንደማትደግፍ የምትናገረው አዲስ ዓለም ከትዳር በፊት የሚደረግ የግብረ ስጋ ግንኙነት በየትኛውም angle ቢታይ ተቀባይነት የሌለውና አስነዋሪ ጸያፍ ነገር ነው ትላለች። ራሳችሁን ጠብቁ፣ ታቀቡ ስትልም ወጣቶችን ስትመክር ትሰማለች።
ድህነቴ ላይነጋ የለ መቸም ነጋዴቱ ላይነጋ የለ መቸም።
ከወንድ ልጅ የምወደው ወንዳ ወንድነቱን ነው የምትለው አዲስ ዓለም በቀን ብዙ ጊዜ የምትደውልለት ፍቅረኛዋ እንደሆነና ከ5 እስከ 8 ጊዜም እንደምትደውልለት መደበቅ አልፈለገችም። ከ6 ዓመት በላይ በፍቅር አብረን ቆይተናል። ነዋሪነቱም እዚሁ ኢትዮጵያ ውስጥ ሳይሆን ስዊድን ስቶክሆልም እንደሆነም ተናግራለች።
ፍቅር ይለኛል፣ አንተን ብቻ ያሰኘኛል።
ሁልጊዜም ልደቴን ከቤተሰቦቼና ከጎረቤቶቼ ጋር ወሊሶ ነው የማከብረው። አንድ ጊዜ ግን ስዊድን ከፍቅረኛዬ ጋር አክብሬያለሁ። በአንድ ጎጆ ስር ለመኖርም ተጋብተንም ቤተሰብ ለመመስረትም ተስማምተን ነበር። ኑሯችንን እዚህ ኢትዮጵያ ውስጥም ለማድረግ የአባዬን እሽታ አግኝተን ነበር። ባልታሰበና ባልተጠበቀ ሰዓት የሰርጋችንን ስነ ስርዓት በማድረግ ላይ እያለን ኮሮና መጥቶ ወዳልታወቀ ቀን አራዝሞታል። አባዬም ቶሎ አግብቼ የኔን ልጅ ለማየት ከፍተኛ የሆነ ፍላጎት አለው። ግን ምንም ማድረግ አልቻልኩም። ነገሮች ተስተካክለው ኮሮና ከሀገራችን ጠፍቶ በሀገራችን በተለያዩ ቦታዎች ያሉ የሰላም መደፍረሶች ተረጋግተው ወደ ቀድሞ የሰላም እንቅስቃሴያችን ከተመለስን የመጀመሪያ ስራዬ ትዳር መመስረት ነው። ከምወደው ሰው ጋር በአንድ ታዛ ስር መኖር የአባዬ የዘውትር ጸሎት ማሳካት ስለሆነ እኛም የአባዬን የዘውትር ጸሎት ማሳካት ነው ትላለች። እኛም ያሰበችው ሁሉ እንዲሳካላት መልካሙን ሁሉ ተመኛል።
አለሟ ነውና አሻገዳው ይታይ ትከሻችን አሻገዳው መሃልና።
ድንቅ መረጃ ነበር ይዘንላችሁ የቀረብነው መረጃ ይህን ይመስል ነበር። በቀጣይ በአዲስ ነገር እስከምንገናኝ ድረስ ቸር ያቆየን። አሁንም በድጋሚ ላስታውሳችሁ like፣ subscribe እና comment ማድረግ እንዳትረሱ። በቀጣይ እስከምንገናኝ ድረስ ሰላም ሁኑ።
ይነጉዳል ካለሻ በማታ ነይማ ሸጌ ጠጋ ብለሽ ይበልጥ ቢመሻም።